እንተ ጾርኪ በመሳት ቡሩክ ዘነሥአ መቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዝክረ ስምከ ሚካኤል ሆይ፣ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር የምክሩ አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር እንደምትራዳቸው ሁሉ እኔንም ለመርዳት ክንፍን ዘርግተህ ፈጥነህ ድረስልኝ። ለስዕርተ ርእስከ ሚካኤል ሆይ፣ ከፈጣሪ በቀር ስነ ባህሪውን ማንም ተመራምሮ ለማይደርስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘንና ከልቅሶ የተነሳ እኔን አገልጋይን እርጅና እንዳይጫነኝ ሰውነቴ ባዘነችና በተከዘች ጊዜ ልቦናዬን ታረጋጋት ዘንድ ፈጥነህ ድረስላት። ለርእስከ ሚካኤል ሆይ፣ መብረቅን ለተጎናጸፈ መላካዊ ረቂቅ ርእስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማያውያን የመላእክት ሰራዊት አለቃቸው የሆንክ ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንህን ትድግና በእኔ ላይ ትገልጽ ዘንድ በስተቀኜ ቆመህ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ለገጽከ ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መላካዊ ገጽታ ሰላም እላለሁ። የምሕረት መልአክ ሆይ፣ የሊባኖስ ዛፎች በአጹቃቸው የታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤትህ ተንከባክበህ በቸርነት ጌጥ አስጊጠኝ። ለቀናብሪቲከ ሚካኤል ሆይ፣ የአገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆነ ቀናብርትህ ሰላም እላለሁ። የእግዚአብሔር የቸርነቱ ስራ አስፈጻሚ ሚካኤል ሆይ፣ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትን በልቤ አወጣለሁ አወርዳለሁ። ስለዚህም ትግድናህን ተስፋ አድርጋለሁ። ለአዕይንቲከ ሚካኤል ሆይ፣ ለሰው ልጅ ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖች ሰላምታ ይገባል። ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህና በእኔ ላይ የሚተበትቡትን የጠላቶቼን የምክር መረብ በጣጥሰህ ጣልልኝ። ነፍሴንም ስጋዬንም ላንተ አደራ ሰጥቻለሁና። ለአእዛኒከ ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ ዓይኖች ሰላምታ ይገባል። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ። ምክርን ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩህ አንተም ልጅ አድርገኝ። ለመላትሒከ ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ የሽቱ ጠል ለረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደው ቸርነትን አታጓድልብኝ። በችግር ጊዜ በትእምርተ መስቀል እጄን አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ለአእናፊከ ሚካኤል ሆይ፣ ካህናተ ሰማይ ሱራፌል ከአንተ ጋራ መስዋዕትን በሚያቀርቡ ጊዜ የጽርሐ አርያምን መዓዛ ለተመሉ አእናፍህ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞችህ መላእክትን እኔን አገልጋይህን ኑ ወዳጄን ጎብኙ ብለህ ጋብዛቸው፣ በአንዱ ፍቅር ሌላው ይሳባልና። ለከናፍሪከ ሚካኤል ሆይ፣ የሰማያውያን ንጉሥ የክርስቶስን የምስጋና ቃል ከመናገር ቸልታና ዝምታ ለሌለባቸው ከናፍርህ ሰላምታ ይገባል። ተወዳጁ መልአክ ሆይ፣ የምስጋና ድምፀ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማክዳ ይሁነኝ። ጽና ፍቅርህ ከማር ከወተት ይልቅ ጥሞኛልና። ለአፉከ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ግልጥልጥ አድርጎ ለተረጎመለት አንደበትህ ሰላምታ ይገባል። የሰላም መልአክ ሆይ፣ የምስጋናን መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በጻረ ሞት እጅ እንዳያፍነኝ በአፌ ላይ ጥበቃህን አጠናክር። ለአስናኒከ ሚካኤል ሆይ፣ መሰበር መጥረስ ለማያገኛቸው ረቂቃን አስናኖችም ሰላም እላለሁ። ረዳቴ መልአክ ሆይ፣ በባህር ውስጥ ለሚንቀሳቀሱ በየብስ ላይ ለሚመላለሱ ፍጥረታት ሁሉ ረዳታቸው አንተ ነህና፣ ስለዚህም ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሾሞሃልና። አንተ ቀሲሱ ሚካኤል ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ለልሳንከ ሚካኤል ሆይ፣ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበትህ ሰላም እላለሁ። ክቡሩ መልአክ ሆይ፣ ክብርህ ከመላእክት ሁሉ ክብር ከፍ ያለ ነውና በስነ ስዕልህ ፊት ቆሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ለቃልከ ሚካኤል ሆይ፣ የጽርሐ አርያምን የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህ ሰላም እላለሁ። ተራዳዩ መልአክ ሆይ፣ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህን በር አትዝጋብኝ። ለእስትንፋስከ ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚለው እስትንፋስህ ሰላም እላለሁ። ድል አድራጊው መልአክ ሆይ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮሉን ሊተው አልቻለምና የጦር መሳሪያን ታጥቀህ መትህ ድምጥማጡን አጥፋው። ለጉርኤከ ሚካኤል ሆይ ድምፀ ጉህናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉርኤ ሰላም እላለሁ። ትጉሁ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማልድበት ጊዜ ፈጥነህ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ እማልድሃለሁ። ለክሳድከ ሚካኤል ሆይ ከእንቁ ባህሪ ይልቅ የሚያስደነግጥ የስነ ተፈጥሮን ማርዳ ሀብል ላጠለቀ ክሳድህ ሰላም እላለሁ። ሩሩ ሚካኤል ሆይ አዝማናትን በየክፍላቸው ጽፈህ የምታዘጋጅ ነህ። የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕት ቁርባን ኃጢአትን አቃልልኝ ኃጢአቴን አቃልልኝ። ለመትከፍትከ ሚካኤል ሆይ የብርሃን ልብሰ ተክህኖ ለተጎናጸፈ መትከፍትህ ሰላም እላለሁ። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውንም በመቅሰፍት ጅራፍ ግረፈው። ለአክናፊከ ሚካኤል ሆይ ለይቅርታና ለቸርነት ረበው ለሚታዩ እሳታውያን አክናፎች ሰላም እላለሁ። የልዑላኖች ልዑል ሆይ እግዚአብሔር ኃይሉን የሚገልጽብህ የኃይል መልአክ ነህና የረድኤትን ኃይል ከኔ አታርቅ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሉ መስሉ አይሆኑ ሆኑ አየኑ እያሉ ይሳለቁብኛልና። ለአክናፊከ ሚካኤል ሆይ እንደ ፀሐይ ስነ ጸዳል የሚያንጸባርቁ በሰማይ ላይ ለሚያንበለብሉ አክናፎች ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘተኞች ሚካኤል ሆይ መጣንልህ ደረስክልን እያሉ ደስታቸውን ይገልጻሉና። ለአክናፊከ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆኑ አክናፎች ሰላም እላለሁ። ክቡር የሰማያን ካህናት አለቃ ሆይ ከዕለት እኪት አድነን፣ ከጥፋትም ሁሉ ሰውረን። ለዘባንከ ሚካኤል ሆይ እሳታውያን ልብሰ ተክህኖ ተጎናጽፎ ነጸብራቅያን ምጣትህ ለደረበ ዘባንህ ሰላም እላለሁ። የምሕረት አማላጅ ሆይ የስንዴ አዝመራ አይደለ በአንደበቴ በከንፈሬ ምስጋና ቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ለእንግድአከ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምዕመናንን ለተሸከመ እንግድአህ ሰላም እላለሁ። ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያን በጸሎትህ ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ለሕፅንከ ሚካኤል ሆይ የእግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፉ ለታቀፈ ሕፅንህ ሰላም እላለሁ። ክቡሩ መልአክ ሆይ የአእላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስር በሁለቱ ክንፎችህ እየበረርክ ድረስልኝ። ለአእዳዊከ ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆች ሰላም እላለሁ። ሊቀ መላእክት ሆይ በገዳመ ራማ የምትኖር የዋህ እርግብ ዋኖስ ወይም ዋሊያ አንተ ነህና የሕፃናት እድገት በነጋ በነጋው እንዲጨምር ጽድቅህ በእኔ በባሪያ ላይ እድገቷን ታሳይ ትግለጽ። ለመዝራእትከ ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝራእትህ ሰላም እላለሁ። ረዳቴ መልአክ ሆይ ለሰማያዊት ሀገር የሀብቷ ግምጃ ቤት አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንን ተገቢ ድርሻዬን ስጠኝ። ለኩርናእከ ሚካኤል ሆይ ለነበልባላዊ እጅ መገጣጠሚያ ለሆነው ኩርናህም ሰላም እላለሁ። ቅዱሱ መልአክ ሆይ የእግዚአብሔር የመልእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍሴ ከስጋዬ በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔን ባሪያን የምትረዳኝ ዘንድ ወደ አንተ እማጸናለሁ። ለእመትከ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብሰ ጸምር እየመጠነ ለሚያጎናጽፍ ረቂቅ ክንድም ሰላም እላለሁ። ተራዳዩ መልአክ ሆይ አቤቱ ታድነኝ ዘንድ ፈቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ። እኔን አገልጋይን ተግተህ አድነኝ፣ ማንኛውም ሁሉ ወገን ወገኑን ለማዳን ይተጋልና። ለእራሃከ ሚካኤል ሆይ የማይታበለውን የቃል ኪዳን ማህተም ለጨበጠ ለእጅ መዳፍ ሰላም እላለሁ። ረቂቁ መልአክ ሆይ ነበልባላዊ በሆነ መልካም መዓዛ ባለው በጻዕዳ ዖፍ እመልስልሃለሁና መዓዛው የጣፈጠ ሽቱን ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነት ጥቂት ድርሻ ብቻ ነውና የምፈልገው። ለአጻብዕከ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቀ አባግዕ በበረከቱ ጊዜ መጻሕፍትን ላዘጋጁ ጣቶች ሰላም እላለሁ። ጠባቂው መልአክ ሆይ የነገስታት ንጉሥ የሆነ የእግዚአብሔር የመስዋዕቱ ካህን ነህና በሚሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶቼ ለእግሮቼ የሕይወት ጫማን ያዘጋጁልኝ። ለአጽፋረ እዴከ ሚካኤል ሆይ እንደ ልብስ የራስ ወርቅ ቀጸላ በአርእስተ አጸብዕ ላይ ለሚያንጸባርቁ አጽፋሮችም ሰላም እላለሁ። ፈጥኖ ደራሽ ሆይ፣ ከወራሪ ጠላት ታድናት ዘንድ ሰውነቴ እደ ሕሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሴን የረዳትሽ መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ለዘዚአከ ገቦ ሚካኤል ሆይ፣ በነበልባላዊ ክንፍ ለተከበበው መልአካዊ ጎንህ ሰላም እላለሁ። ክቡሩ መልአክ ሆይ፣ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይ ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን ፈቅዳለሁ። ለከርስከ ሚካኤል ሆይ፣ እንደማይጎድል የምንጭ ውሃ ቀና መንፈስ ለተካመቸበት ሆድህም ሰላም እላለሁ። ሰማያዊ ካህን ሆይ፣ በሰባተኛው ሰማይ የመሰዊያ አዳራሽ ቆመ በጸሎትህ ኃጢአቴን ታስተሰርይ ዘንድ እኔ አገልጋይህ ካህኑ ሚካኤል እያልኩ ማልድሃለሁ። ለልብከ ሚካኤል ሆይ፣ ቂም በቀል የሌለበት የርኅራኄና የየዋሃት መዝገብ ለሆነ ልቦናም ሰላም እላለሁ። የሰማያውያን ኃይላት አለቃ ሚካኤል ሆይ፣ የእስራኤልን ልጆች ባህሩን ከፍለ በባህር መካከል እንዳሳለፍካቸው እኔንም አገልጋይን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኩልያቲከ ሚካኤል ሆይ፣ በውሳጤ ገበዋት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩልያትህ ሰላም እላለሁ። ኃያሉ መልአክ ሆይ፣ ኃይልህን የሰው ኃይል ሊተካከሉ አይችልምና እንግደለው እናጥፈው የሚሉትን ጠላቶችን ጽጋግ በቀላቀለ አውሎ ነፋስ በታትነህ ከገጸ ምድር አጥፋቸው። ለህሊናከ ሚካኤል ሆይ፣ ከይቅርታና ምሕረት ብቻ በስተቀር ጥፋትንና ተንኮልን ለማያስብ ህሊና ሰላም እላለሁ። ፈጣኑ መልአክ ሆይ፣ አስቀድሞ የተጣላን በቀል ባለመርሳት ጋሻን አንሳ፣ ነበልባላዊ ሰይፍንም መዘህ በጠላቴ በዲያብሎስ ላይ ተነሳሳበት። ለንዋየ ውስጥከ ሚካኤል ሆይ፣ መጎናጸፊያው ነበልባላዊ ህዋስ ከርስህ ለሆነ ነዋየ ውስጥህ ሰላም እላለሁ። ክቡሩ መልአክ ሆይ፣ የእግዚአብሔር የትእዛዙ አስተላላፊ አዋጅ ነጋሪ አንተ ነህ እኮን። እኔን አገልጋይን ከሞተ ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳገኝ ተስፋ በመቁረጥ አዝኖ ተክዞ የሄደ የለምና። ለህንብርትከ ሚካኤል ሆይ፣ መብረቅ የተዋሃደው ረቂቅ የሆነ ለማይዳሰስ ህንብርትም ሰላም እላለሁ። ለጋሱ መልአክ ሆይ፣ በነጋ በጠባ ትኩስ መናም በማዝነብ የእስራኤልንም ልጆች በበረሃ እንደመገብካቸው እኔንም ባሪያን እውነተኛውን ህብስት ሕይወት መግበኝ። ለሐቋከ ሚካኤል ሆይ፣ መብረቅን የተመላ የነጸብራቅ ዝናር ለታጠቀ ወገብም ሰላም እላለሁ። ታጋሹ መልአክ ሆይ፣ ከመዓት የራክ የምህረት አማላጅ ነህና ከስነ ገጽህ ነጸብራቅ ጥቂት ብልጭ አድርግና የነፍሴን የብርድ ቅዝቃዜ በላቦቱ ሞቅ አድርግላት። ለአውቅያጺቀ ሚካኤል ሆይ፣ ጠቢበ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድንኖ ለሌለባቸው አቅያጽህም ሰላም እላለሁ። የሕይወት ጎዳና መሪ ሆይ፣ እስራኤልን በባህር መካከል መንገድ ጠርገህ ከፍተህ ያሳለፍክ አንተ ነህና ከባዱን የኃጢአት ሸክም ከላይ ታወርድልኝ ዘንድ በክንፍህ እየበረርክ ድረስልኝ። ለአብራኪከ ሚካኤል ሆይ፣ የሰው ልጅ ኃጢአት ስለማስተሰረይ ወደ ፈጣሪ በሰጊድ ለሚማልዱ አብራክህ ሰላም እላለሁ። የሁሉ ጠባቂ ሆይ፣ በባህሪው ባለ ጥበብ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ ነህና የራሔልንና የልያን ልጆች ከእነሱ ባለመለየት ለ40 ዘመን እንደጠበቅካቸው እኔን አገልጋይን በጠላቶቼ እንዳልበዘበዝ ከኔ ሳትለይ ጠብቀኝ። ለአጋሪከ የተገፉትን የተከፉትን ለመጎብኘት በነፋስ ሰረገላ ለሚሮጡ እግሮችም ሰላም እላለሁ። ቅንነት ያለህ መልአክ ሆይ፣ ከአመፃ ከተንኮል ንጹሐ ልብ የዋህ ነህና እግሮቼን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተኝ የሕይወትን ፍሬ ለመብላት አብቃኝ። ለሰኳንዊከ ሚካኤል ሆይ፣ በስህተት ጎዳና ለማይጓዙ ሁለቱ ስኳንዊህ ሰላም እላለሁ። ቀልጣፋው መልአክ ሆይ፣ ስጋዊ ደማዊን ፍጡር ለመርዳት ፈጣን ነህና የሕይወትን ተረፈ ዘመን ተንከባክቤ ይኖርበት ዘንድ በቸርነት ጥላ አስቀምጠ ጠብቀኝ። ለመካሄድከ ሚካኤል ሆይ፣ የሕይወትን የእሳት ግለት ለተጫማ መካሄድህ ሰላም እላለሁ። ዋናተኛው መልአክ ሆይ፣ ባህረ እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፋሳትን የምታሻግር አንተ ነህና መልካሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ በጥቡ ልቦና ሆኖ የሚለምንን ሁሉ እዝነ ልቦናህን ግለጽለት። ለአጻብዒከ ሚካኤል ሆይ፣ ተፈጥሯቸው ከነደ እሳት ለሆነ ጣቶችም ሰላም እላለሁ። ኃያሉ መልአክ ሆይ፣ ኃይል ሰማያውያን የተቀዳጀ ነህና በፍጹም ረድኤትህ ከጥፋት እድን ዘንድ ከቀድሞ ጀምሮ ከነበረ ከቅጽረ ጸሎትም ሰውነቴን አስጠጋለሁ። አንተን የተጠጋ ደካማም ቢሆን ብርቱ ጽኑ በሆነ ኃይልህ ይድናልና። ለአጽፋረ እግረከ ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እንቅፋት ለማያደናቅፋቸው ለእግርህም አጽፋር ሰላም እላለሁ። ትጉህ ሚካኤል ሆይ በአካል ሶስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርብህ ምስጋና ታቀርባለህ። ስለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ቸል አትበለኝ። ከሰው ወገን ማንም ቢሆን ወገኑን ቸል የሚል አይኖርምና። ለቆምከ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆምህ ሰላም እላለሁ። ሩሩህ መልአክ ሆይ ሰማያዊ የዋህ ርግበ ገነት አንተ ነህና ከኃጢአት በረሃ ወአይ መጠለያ የሆኑ ዘንድ ሁለቱ ክንፎችን እንደ ድባብ በእኔ ላይ ዘርጋቸው። ለመልክዓቲከ ኩሉን ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልክዓ ባህርያት ሰላም እላለሁ። ብርሃናዊው መልአክ ሆይ በልብሰ ብርሃን የተጌጥክ የተሸለምክ እንደመሆን በዘመኑ ሁሉ ወዳጅነት እጅግ ጠቃሚ ነው። የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ለመልክዓ በአምኑ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን ለመልክህም ሰላም እላለሁ። የምሕረት አማላጅ ሆይ ቸርነትና የዋህነት ልማድ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍን መዘ ተገለጥና በርግጎ ገደል ይግባ። ለመልክዕከ ሚካኤል ሆይ በአራቱ ማዕረገ ኖት እንደተመለከትነው በአይን ታይቶ ለማይመረመረው መልክም ሰላም እላለሁ። የዋሁ መልአክ ሆይ በየዋህነት በንጽሐ ጸባይህ የማርያም ወንድም ተብላልና በአምሳለ ክንፈ ርግብ በተመሰሉ ክንፎች አቅፈህ ከሞት ወደ ሕይወት ጎዳና ምራኝ። አማ ሰላም ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮችም ሁሉ የምስጋና እጅ መንሻ ቀርባለሁ። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የምስጋናዬን እጅ መንሻ ተቀብለህ ከላይ ከኢየሩሳሌም ሰማያት የጸሎቱን ዋጋ እጥፍ ድርብ ላክልኝ። ኦ ሚካኤል አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህ እኮን። የሰማያን ሊቃነ መላእክት ሁሉ አንተ አለቃቸው ነህ እኮን። ይልቁንም የልዑላንም ልዑል አንተ ነህና በጠራው ጊዜ ሁሉ በይቅርታና በቸርነት ድረስልኝ፣ አትራቀኝ። ሰላም ለከ ሚካኤል፣ የተጨነቀውን የተጨቆነውን ነፃ የምታወጣው ሚካኤል ሆይ ሰላም ላንተ ይሁን። ሰራተኛው ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትን በማመን የለመነን ሁሉ በክንፈ ረድኤት የምትሰውረው ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነህ ደርሰህ ደግፈህ የምታጸናናው ሚካኤል ሆይ አንገትህን ዘንበል መለስ አድርገህ በፈጣሪ ፊት ሰግደህ እኛን ባሮቹን በቸርነቱ ይጎበኘን ዘንድ የማናዊት እጁን ዘርግቶ ይባርከን ዘንድ ለምን አማልድ ለዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ ባሪያና በአምሳልህ የፈጠርከን እኛን ሕዝቦችን ሁሉ
ከመከራ ስጋ ከመከራ ነፍስ ሰውረን። ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ በቅዱስ ሚካኤል አማላጅነት ወደ እውነተኛ ጎዳና ምራን። አቤቱ መሐሪ እንደመሆንህ ኮናኔ በርትዕ ፈታሒ በጽድቅ እውነተኛ ፈራጅ አምላክ ነህና ለዘላለሙ ጠብቀን። አሜን።